ዶክተር ይሄንን ኪኒ አስቤበት ልዋጥ እንደማትሉ ልክ እንደዛ እድሉ የእናንተ ነው። ኢየሱስ ክርስቶስ እድል እየሰጣችሁ ነው። ይሄ እኛ ምንጮህለትን፣ ይሄ እኛ አደባባይ የወጣንለትን መድህን ማምለክ ከንቱ መስሎ ቢታያችሁ የምታመልኩትን ዛሬ ምረጡ። ኢያሱ እንደዚህ አለ፣ ይሄ እኛ የምንከተለውን አምላክ ማምለክ ከንቱ መስሎ ቢታያችሁ ዛሬ የምታመልኩትን ምረጡ። ሰዎች ምርጫቸው ዛሬ ነው። ነገ የዛሬ ምርጫችሁ ውጤት ነውና ዛሬ የምታመልኩትን ምረጡ። እኛና ቤታችን ግን እግዚአብሔርን እናመሰግናለን።
አሜን።
እኛና ቤታችን ግን ኢየሱስን እናመሰግናለን።
አሜን።
በአባታችን ቤት ብዙ መኖሪያ አለ። እንደዛ ባይሆን ኖሮ እንደዛ አይነግረንም ነበር። አዳራሽ ይጠበናል ብላችሁ እንዳትፈሩ፣ አዳራሽ ይጠበናል ብላችሁ እንዳትሰጉ። ኢየሱስ ክርስቶስ እቅፉ ሰፊ ነው። ኢየሱስ ክርስቶስ የፍቅር እጆቹ ዛሬም ተዘርግተውላችኋል። የክብርን ንጉሥ ወደ ቤታችሁ አስገቡ። የመዳን ቀን ዛሬ ነው። ትክክለኛው ሰዓት አሁን ነው። እግዚአብሔር እድል እየሰጣችሁ እንደሆነ እናውቃለን። እግዚአብሔር በር እየከፈተላችሁ እንደሆነ እናውቃለን። መጽሐፍ ሲናገር እንደዚህ ይላል፣ ይሄ የሰሙት ቃል እሱ ራሱ ይፈርድባቸዋል ይላል። በዚህ ፊት ለፊታችሁ እንደምታዩት መጽሐፍ በአንደኛ ዮሐንስ መጽሐፍ ምዕራፍ 5 ቁጥር 10 ላይ እንደዚህ ይላል፣ በእግዚአብሔር ልጅ ለሚያምን ለነፍሱ ምስክር አለው። አያችሁ፣ በእግዚአብሔር ልጅ ላመነ ምስክር አለ። ለዚህ ነው ወልድ ያለው ሕይወት አለው የሚለው መጽሐፍ። ወልድ ያለው ሕይወት አለው። ኢየሱስ ካላችሁ ሕይወት አላችሁ። ኢየሱስ ከሌላችሁ ባልነግራችሁ ደስ ይለኝ ነበር፣ ግን ሕይወት የላችሁ። እውነቱ ይሄ ነው። ባልነግራችሁ ደስ ይለኝ ነበር፣ ግን እውነቱ ይሄ ነው። ሕይወት የላችሁ። ኢየሱስ ያለው ሁሉ አለው።
አሜን።
ኢየሱስ ያለው ሁሉ አለው።
አሜን።
ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል?
ምንም።
ምን ይጠቅማችኋል? ሀብት አትርፋችሁ ምን ይጠቅማችኋል? ሶስት ሚስት አትርፋችሁ ምን ይጠቅማችኋል? አራት ልጅ ወልዳችሁ ምን ይጠቅማችኋል? ብዙ ቤት ቀይራችሁ የዘላለም ሕይወት ከሌላችሁ። ሁላችሁም ይህንን ጥያቄ ራሳችሁን ጠይቁ። እናንተ ቤት አጥር የሰበረ ሌባ የግድግዳችሁን ቀለም ቀይሮ ይወጣልን? መልሱልኝ። የእናንተን ቤት አጥር የሰበረ ሌባ ሪሞት አንስቶ ቴሌቪዥን ያያልን? ሌባ ቤታችሁ ገባ ማለት ሊሰርቅ ነው፣ ሊያርድ ነው፣ ሊገድል ነው፣ ሊያጠፋ ነው። ሌባ የግድግዳ ቀለም ለመቀየር ቤት አይመጣም። ሌባ የኮርኒሳችሁን ጣራ ለመለወጥ ቤታችሁ አይመጣም። ሌባ ሊሰርቅ፣ ሊያርድ፣ ሊያጠፋ አይመጣም። ያ ሌባ ደግሞ ዲያብሎስ ይባላል። ሰላማችሁን እየሰረቀ ያለ፣ እረፍታችሁን እየሰረቀ ያለ፣ የአንዳንዶቻችሁን እንቅልፍ እንኳን ሳይቀር እየሰረቀ ያለ ዲያብሎስ ይባላል። ሃይማኖት አስራችኋል፣ ኢየሱስ ልፍታችሁ እያላችሁ አንዳንዶቻችሁ ከሚስቶቻችሁ ጋር ሁሉ በቀን እንጂ በማታ አትተኙም። ሃይማኖት ይህን ያህል ተብትቧችኋል። ኢየሱስ ክርስቶስ ግን እንደዚህ ይላችኋል፣ ቀንበሬ ልዝብ ነው ሸክሜም ቀሊል ነውና ወደ እኔ ኑ ይላችኋል። እናንተ የደከማችሁ፣ ሃይማኖት ያደከማችሁ፣ እውቀት ያደከማችሁ፣ ገንዘብ ያደከማችሁ ኢየሱስ ክርስቶስ እንደዚህ ይላችኋል፣ ወደ እኔ ኑ እኔም አሳርፋችኋለሁ። ኢየሱስ ሊያሳርፋችሁ ይጠራችኋል። አደባባይ የወጣንበት የክርስትና ሕይወት መስቀል የሌለበት የክርስትና ሕይወት አይደለም። አንዴ እየዘፈናችሁ አንዴ የምትዘምሩበት የክርስትና ሕይወት ልንሰብክላችሁ አደባባይ አልወጣንም። ክርስትና መስቀል አለው። ያ መስቀል ደግሞ ቀሊል ነው። ክርስትና ሸክም አለው። ሸክሙም ልዝብ ነው። አንዳንዶች እየዘፈኑ እንደሚዘፍኑበት አይነት አይደለም። ክርስትና እንደዚህ አይደለም። ተራ ክርስትና ልንሰብክላችሁ አልወጣንም። አንዳንዶች የተቀቀሉለትን እውነት ግን ነው ልንነግራችሁ የመጣ ነው። ኢየሱስ ክርስቶስ ዛሬ ይወዳችኋል።
አሜን።
እጆቻችሁን አንሱ። እየደጋገመ እየሰበካችሁ ያለው ያ ሰባኪ ሐሰተኛው ሰባኪ ዲያብሎስ ይባላል። ኢየሱስ ክርስቶስ እንደሆነ ዛሬም ይወድሻል።
አሜን።
አትቀበልም፣ ስፍራ የለም፣ ማንም አይወድም። ይሄንን የሚነግርህ ሰይጣን ብቻ ነው። ለነፍስ ጥያቄ መልስ አጥተሃል። ያልወጣህበት የለም፣ ያልገባህበት የለም። መልስ ለማግኘት ብዙ ለፍተሃል። የነፍሳችሁ ባለቤት ኢየሱስ ስለሆነ ለነፍሳችሁ ለእያንዳንዱ ጥያቄ መልስ ያለው ኢየሱስ ክርስቶስ ነው።
አሜን።
ወደ ኢየሱስ ነው።
አሜን። አሜን።
ኢየሱስ ክርስቶስ ዛሬም ይወዳችኋል። ኑ ወደዚህ እንጸልይላችኋለን።
አሜን።
እናንተ ከቤት የጠፋችሁ፣ እናንተ ከበረት ውጭ ያላችሁ በጎች ኢየሱስ ክርስቶስ ወደ በረቱ ግቡ ይላችኋል።
አሜን።
እየተቅበዘበዛችሁ ያላችሁ፣ የመኖርን ጣዕም ያጣችሁ፣ ገና በልጅነት ኢየሱስ ክርስቶስን ፍቅር የቀመሳችሁ፣ ኢየሱስ ምን አይነት ዋጋ እንደከፈለላችሁ የምታውቁ፣ አሁን ግን ፍቃዳችሁን፣ ስሜታችሁን፣ ፍላጎቶቻችሁን ሁሉ ተከትላችሁ የጠፋችሁ ኢየሱስ እንደዚህ ይላችኋል፣ ወደ እኔ ኑ። አሁንም ልቀበላችሁ ዝግጁ ነኝ።
አሜን።
አሁንም ልቀበላችሁ ዝግጁ ነኝ።
አሜን።
ብዙ አይነት ሳሙና ታውቁ ሊሆን ይችላል። ብዙ አይነት brand ሳሙና ልታውቁ ሊሆን ይችላል። አንድም ሳሙና ግን ኃጢአትን ማጠብ አይችልም። ኃጢአትን ሊያጠብ የሚችል አንድ ንጹህ ደም የክርስቶስ ኢየሱስ ደም ነው።
አሜን።